ሞገስና ብሩኬ ከተስማሙ በኋላ መኪናው ተሽጦ ምሳሌም እንድታከም ከተስማሙ በኋላ ሞገስ እፍራታን ጠራትና ካፍ ላይ አድርጎ ምስጢሩን ማናወጣ ብሎ ጠየቃት። እፍራታም አልተናገርኩም አለች። እባክሽን ስወድሽ ንገሪኝ አላት። ሞገስ ማለት ነው። አዎን እኔን ተናገርኩ፣ ትወደኛለህ አለችው። አዎ እወድሻለሁ። ሁለተኛ ከማይለት ጋር አትገናኙም አለችው። አዎ አንገናኝም፣ የእሷና የኔ ነገር እኮ አበቃ። እኔ መኖር ነው የምፈልገው፣ ሁለተኛ እንደዛ አይነት ተንኮል አልሰራም ብሎ ተናገረ። እሺ አሁን የተናገርሽው እኔና ማይሌት ስለ አንቺ ቁጭ ብለን ስናወራ ስንሳለቅ ሰምተሽ ተናደሽበት ነው አይደል? እድሽ ለብሩኬ የተናገርሽው አላት። አዎ ተናግሬዋለሁ አለች። እሺ አሁንስ እድሽ ይቅርታ ጠይቀው፣ እኔስ ጥሩ ሰው ሆኜ እንዲኖር አትፈልግም? ከብሩኬ ደግሞ ቂም እንዳይዘኝ ይቅርታ ትጠይቃለሽ ብሎ ጠየቃት። እሺ ችግር የለውም እለዋለሁ፣ ይቅርታ ጠይቀዋለሁ። ምክንያቱም እንዳልተናገርሽና ውሸት ነው ተናገርኩ ብለሽ ነው ይቅርታ የምትጠይቂው ብሎ ተናገረችው ብሎ ተናገራት። እሺ አለችው እሷም ማለት ነው። ሰላም ደህና ይስጥልኝ ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ። ዛሬ ምሳሌ ክፍል 27 ይዤ መጥቻለሁ ማለት ነው። Share like ያደረጋችሁ አበረታቱ። የዛሬ ቪዲዮ እንግዲህ እንደምታዩት ብሩክና ሞገስ ተስማምተዋል። ምሳሌ እንዲታከም ቤቱ መኪናው ተሽጦ እንዲታከም በጣም እንግዲህ ብሩኬ ደስታ ላይ ነው ያለው። በጣም ደስ ብሎታል። ልጁ እንዲታከም ደስታው ወደር የለም። ከሞገስ ጋር ያለ ነገር እንግዲህ በጣም አሁን መስማማት ላይ ነው ያለው። እሱም አሳምኖታል ሞገስ ማለት ነው። ደስ ብሎታል ማለት ነው። ይህን እንደዚህ ከተስማሙ በኋላ እፍራታን ጠራት፣ ወደ ካፌ ወሰደ። ሞገስ ካፌ ላይ ተቀምጦ ምስጢሩን አዋጣ ማለት ነው። ለብሩኬ ማን እንደተናገረ እፍራታ ማን ነው ለብሩኬ ተናገረ እስኪ ንገሪኝ ብሎ ተናገራት። አሬና አልተናገርኩም አለች። እባክሽኝ አውቃለሁ ማን ካንቺ ውጭ ማንም ሰው ወዶ አይናገርም፣ ስወድሽ ንገሪኝ አላት። ትወደኛለህ? እባክህን አትወደኝም አለችው። ኧረ እኔ እወድሻለሁ አላት። ከማይሌት ጋር ሁለተኛ አትገናኙም አለችው። አዎ አንገናኝም፣ እኔና ማይሌት እዚህ ላይ አበቃ። ከእንግዲህ እኔ እንደዛ አይነት ተንኮል አልሰራም። በቃ እኔ ሰው ጥሩ ሰው ሆኜ ነው መኖር የምፈልገው። ሞገስ ምን አደረገኝ ብሎ ተናገረ። እሺ አሁን ሄደሽ እንዳልተናገርሽና ውሸት እንዳወራሽ ሄደሽ ይቅርታ መጠየቅ አትችይም? ስለኔ ብለሽ እባክሽን ሂጂና ይቅርታ ጠይቁ ብሎ ተናገራት። እኔ ከሱ ጋር ጥሩ ሰው እንድኖር እንዲሆን ከፈለሽ ሂጂና ውሸት እንደተናገርሽና ይቅርታውን ጠይቂው አለችው። እሺ አለችው እሷም ማለት ነው። እዛኔ በእርግጥ እኔና ማይለት ስንሳለቅብሽ ሄደሽ ተናደሽ ነው ተናገርሽው አላት። ሰተት ብሎ ወደ ብሩኬ ሄዱ። ወደ ብሩኬ ሲሄዱ ተሰብስቦ ቤተሰብ ምሳሌ፣ ቅድስት፣ ብሩኬ ሆኖ ምግብ የበሉ ነበረ። ሳይናገሩ በሩን ከፍቶ ገቡ። እነሱም ደነገጡ። ማይሌትም ተነስታ ፍዝዝ ብላ ቆመች። ምነው በሰላም ነው? ለምን መጣችሁ? አለችው። አይ በሰላም ነው የመጣ ነው እና ተናግራችሁ አትመጡም አለችና ማይሌት ተነስታ ብድግ ብላ ቆመች። ብሩኬም ቀስ በይ ተረጋጊ አላት። ሞገስም ማይሌት ቀስ በይ ተረጋጊ አላት። እሺ በቃ ቁጭ በሉ አለ ብሩኬ ማለት ነው። ኩርስ ወንበር ጎትተሽ ተቀመጪ እፍራታ አለች። ተቀመጠች። ማይሌት አሁንም ተርበታበተች። በሰላም ነው መጣችሁት? ምን ሆናችሁ ነው አለች። እነሱ አሁንም ዝም አሉ። በሰላም ነው ብሎ ተቀመጡ። ብሩኬ በቃ ቅድስት እጅ ውሃ ስጫቸውና ምግብ ይብሉ አለው። አይ እኛውን ከካፌ ነው መጣ ነው ምግብ በልተን ጠግበን ነው መጣ ነው መብላት አይጠበቅብንም አለ። እሺ አልና የበሉትን ምግብ አነሳሱ፣ አወሩ። እንግዲህ የመጣ ነው ያው ለምሳሌ ለሕክምና ወይም ይቅርታ ልንጠይቅ ነው የመጣነው አለ ሞገስ ማለት ነው። ከዛ እፍራታም ያው ይቅርታ አለችው። ለምን ይቅርታ አለው ብሩኬ ማለት ነው። እዛኔ የተናገርኩት ውሸቴን ነው ብላ ተናገረች። እሺ ችግር የለውም ይቅርታሽን ተቀብዬልሻለሁ አላት። ከዛ ሞገስ እሺ ወይዘሮ ማይሌት ምሳሌ ልትታከም ነው ምን ሀሳብ አለሽ ብሎ ተናገረ። ደስ ብሎሻል ወይስ ብሎ ተናገረ። አዎ ደስ ብሎኛል አለችው። አንጀትዋ እያረረ ማለት ነው። መጨረሻ ላይ አውርቶ ሲጨርሱ ወደ ውጭ ወጡ። ሁሉም ተሰብስቦ ሲወጡ እፍራታና ማይሌት ወደ ቤት ቀሩ ማለት ነው። ወደ ቤት ተቀምጦ እንግዲህ እንደተፈረደ ተንኮል ነው እነሱ የሚያስቡት። ተንኮል እንግዲህ እፍራታ ሁሉም ነገር እሷ ነች እየተናገረች ያለችው ምን እንደምታደርግ ማይሌት ምን እንደምታደርግ ሁሉም ነገር የምትናገረው እሷ ነች። በፊትም የእሷን እንትን ነው የምትቀበለው፣ የእሷን ሀሳብ ነው እና የምትቀበለው። አሁንም ሀሳብ እየሰጣች ትገኛለች። ቅድስትን በመሀል ጠራች። ቅድስት ነይ አለቻት። ሻይ አፊ ስኳር እንዳታበዢ ብላ ማይሌት ተናገረች። በመሀል ቅድስትም ጠየቀች። ማናት እፍራታም ጠየቀች። ቅድስት እንዴት ሆንሽ ተሻለ ስትል አዎ ተሽሎኛል አለች። እሷ ምን ትሆናለች ቁስሏ የውሻ ቁስል ሆኖ የለ እንዴ ብላ ማይሌት ተናገረች። እግዚአብሔር ይመስገን አዎ ሆኖልኛል ብላ እግዚአብሔርን አመስግና ወደዛ ሄደች። ሂጂ ወደዛ የአንቺ ቁስል ደግሞ በእግዚአብሔር ይጠራል እንዴ አለችውና አባረረችው። ይልቁንስ ስኳር እንዳታበዢ ሻይ አፍልተሽ ይዘሽ ነይ አለቻት። እሺ ብላ ጓዳ ሄደች። አጋጆቹ ልጅቱን ምንድነው አሽፎ ነው እንደለቀቁት? እንዴት ነው የወጉት? ዝም ብሎ እኮ ነው አሽፎ ለቀቁት ብላ ማይሌት ተናገረች። እናሳ ብሩንስ ልከሻል ሰጠሻቸው እንደ ስትል አዎ ወዲያውና እንዴ ቀሪ ብሩን ላኪ ስሉ የላኩላቸው፣ አሁን ግን እጄ ላይ አንድ ገንዘብ የለኝም መንቀሳቀሻም የለኝም ብላ ተናገረቻት። አሁን አንቺ እነኚህ እችና እቺ አይጥ የምትመስለው ምሳሌ ካልሞቱ አንቺ መኖር አትችይም፣ ከብሩኬ ጋር በሰላም መኖር አትችልም ብላ ሀሳብ ትሰጣታለች። እንዴት አርጌ እንግዲህ ልግደላቸው ሁሉ አድርጌ እንግዲህ ምንም ሊሆኑልኝ አልቻሉም፣ ብሩኬም ከነሱ ጋር ነው፣ ሊገደሉ ወይም ሊሞቱ አልቻሉም ብላ ተናገረች። አንቺ አመነጫጭቃት ብላ ተናገረች። ይሄ ሁሉ አድርጌ ምንም ልትሆን አልቻለችም ብላ ተናገረች። ያለኝ አማራጭ ብሩክ ላይ ተንኮል መስራት ነው ያለብኝ ብላ ተናገረች። ብሩክና ሞገስ እንግዲህ በደስታ እንግዲህ ይፍልቅልቅ ብሏል። እንቅልፍም ተኝቻለሁ፣ እዛኔ ከተናገርከኝ በኋላ መኪናውና ቤቱን እገዛለሁ ካልክ በኋላ የሰላም እንቅልፍ እየተኛው ይገኛለሁ ብሎ ተናገረ። አረ ችግር የለም እኔ ሁሉም ነገር አስተካክልልሃለሁ፣ ቀሪ ገንዘቡንም ጨምረ ትሰጠኛለህ ብሎ ተናገረ ማለት ነው። እንግዲህ በደስታ ምን ልታዘዝ ብሎ ተናገረ። አረ ችግር የለም ያው የፈለግነው እንጠጣለን እንበላለን ብሎ የያዘዙ ነበሩ ማለት ነው። ማይለትና እፍራታ እንግዲህ ተገናኙ። የሆነ ፓርክ ላይ walk ያደረጉ እያሉ ነበር። እንዴት ነው ደወለልሽ ሞገስ ብላ ተናገረችው። አሬ አልደወለልኝም አለችው። ያችም ተናገረች እያሉ በመሃል ብሩኬ ወደ ቤት መጣ ማለት ነው። ብሩኬ እንግዲህ ቅድስት ጫማ አምጪልኝ ለብሼ ልውጣ ብሎ ስናግ ጫማውን አምጣ ስል አመሰግናለሁ ብሎ ተናገረ። እሷም ጫማውን እንደሰጣች ፍዝዝ ብላ ቆመች ማለት ነው። እና እንግዲህ ምሳሌ እንዲታከም እንግዲህ አሁን ሽር ጉድ ላይ ነኝ ያለ ነው ብሎ ለቅድስት ተናገረ። እረ ይቅናልክ ፈጣሪ ካንተ ጋር ይሁን ብላ መረቀችው። አዎ ሁሉም ነገር እንግዲህ ከታከመች በኋላ ሁሉም ነገር ይስተካከላል። አደራ ምሳሌን ብሎ ማይሌትን አምኔሽ ለማይሌት እንዳሰጭ ምሳሌን አደራ እንግዲህ በሰማይ በምድር ብሎ አደራ ሰጥቶት ወጣ። አረን ምሳሌን ለማንም አልሰጥም አለችና እሷም ተናገረች። እና ምሳሌ ከታከመች በኋላ ሁሉም ነገር እናያለን። እሺ ከዛስ አለችው። ከዛ በኋላማ ምን አስቸኮለሽ? በኋላ ላይ የሚታይ ነገር ነው ብሎ ነገራት ለቅድስት ማለት ነው። ከዛ አሁንም ወደ ውጭ ወጡ። ከሞገስ ጋር ነው በቃ እስክታከም ድረስ እሱ እየተለማመጠ ነበር ብሩኬ ማለት ነው። ምክንያቱም የልጁ መታከም እስክታከም በጣም ደስ ብሎታል ብሩኬ ማለት ነው። አሁንም ሄዱ ካፌ እያወሩ ነው። ምን ያደረጉ ነው? ስለ ሉላ ጠየቀ። ስለ ሉላ ስጠይቅ ሞገስ እንግዲህ አይ ስለ ሉላ እንኳን ታው የሞተ ሞታለች እኮ የሞተ ነገር ለምን ትጠይቀኛለች? ለምን ትጠይቀኛለህ ብሎ ተናገረ። አረ እባክህን ተስፋ አትቁረጥ ብሎ ብሩኬም አጽናና። አረ የእሷ ነገር ትቼዋለሁ፣ እሷ የኔ ሳትሆን የሌላ ሰው ሆናለች ብሎ ተናገረ። ታው አሁንም ተስፋ አትቁረጥ፣ ችግር የለውም ማየት እኮ ጥሩ ነው ሁሉም ነገር ብሎ ተናገረ። እሺ ከሆነልህ እድል ሰጥቻለሁ ብሎ ተናገረ። ብሩኬም አሁንም አላሳፈረ። ምክንያቱም ሁለታይም መዋል አለብኝ የምለው አገር አቋራጭ ሄድና ሉላን አገኛት። ሉላን አግኝቶ ካፌ ጉራ ባሉበት እዛ ቁጭ ብሎ ባወሩበት ባልዋ ከቻለ፣ ምክንያቱም ይጠባበቃታል። ከቤት ስትወጣ ከማን ጋር ዋለች፣ ከማን ጋር ገባች እያለ ከእሷ ጋር የዋለውና ያወራው ወንዶቹን ሁሉ እየደበደበ ይገኛል ማለት ነው። በመሀል ቁጭ ብሎ አወሩ፣ ምስጢሩን አወሩ። ያው ትዳር እንዳልተመቻት ተናገረች ሉላ ማለት ነው። ምክንያቱም ያገባችው ባል ሞገስን በፊት እገለዋለሁ ስላለ ብቻ ነው እዳ ምጽዋት አርጋ ያ የማትወደው ሰው አገባችው እንጂ ወዳበት አፍቅራበት አይደለም። ስለዚህ አሁን በጣም እየተበደለች እንደሆነ ነው እየተናገረችው። ሰው ሳይሞት ዘመን ሳይሞት የምንድን ነው ጥቁር ልብስ እንደለበሰች የውስጧን አዘን እንደገለጸች ነው። እሷም የተናገረችው ብሩኬ ፊት ስቅስቅ አርጋ ነው ስትናገር የነበረችው። እና አሁን ብሩኬ ማን ነው ሞገስን እንድታገኝ አትፈልግም፣ ተይ ያኛው ካልተመቸሽ ሌላ ሞክሪ ብሎ ብሩኬ እናገራ። አረ እኔ ሁለተኛ ወንድ የሚባል በአይኔ አላይም፣ ሞገስንም ማየት አልፈልግም፣ አይደለም እሱ ጋር ሊሆን በአይኔ ማየት አልፈልግም። የሆነ ሆነዋል። ግን ሞገስን ወዶ ነበረ፣ አፈቅሮ ነበረ። ግን ሰላም ነው ብላ ጠየቀችው። ሰላም ነው ግን ልመጣ ይችላል አይታወቅም። መጀመሪያ ግን ከሳምንት በኋላ ልመጣ ይችላል ብሎ ተናግሮ ነበር። አይ ውሸትን ነው ግን አሁን ልመጣ ይችላል እንጠብቆ እያለ ነበረ በመሀል ማለት ነው። እና ያው ባሏ እንደሚጠባበቅ ባሏም እዛ ቁጭ ብሎ ሲያወሩ አጠገባቸው ነበረ፣ ግን እነሱ አላወቁም። ከዛ ወደ መንገድ እንትና ጋ ማን ነው ሞገስን ፍለጋ ስመጡ ባሏ እንግዲህ መሀል ላይ ያዘባቸው ማለት ነው። በመሀል ይዞባቸው እንግዲህ ድው ድው ተፈጠረ። ድብዳቤ ማን ነው መደባደብ ከታገኘክ የት ነው የምታውቃት? ከሚስቴ ጋር ምን ትሰራለህ? የምለውን ባሏ ያዘ። ባሏና ብሩኬ እንግዲህ ያው ክርክር ተጀመረ። ሚስቴ ናት ልቀቃት ብሎ በተናገረበት ኧረ ተው ሴት ልጅን አትመታትም ብሎ ስከራከር ከብሩኬ ጋር እንግዲህ ትንሽ ጸብ ተፈጠረ። ብሩኬም ያው በቦክስ ስሎ ብሩኬ ምንም አላገኘውም፣ ቦክሱም አላገኘውም። ያኛውም እንትን ያለ እየሸወደ ብሩኬም ይችልበታል ስያየው እንግዲህ እየተወጣጠረ ነበር። ትበተኛ ነክ ምናምን እያለ ነበር። ትበተን አሳያለሁ ብሎ ሲወጣጠር ነበር እና ያው ትብቱ ብሩኬ ነው ያሳየው። መጨረሻ ላይ አንገቱን አነቀው እንጂ ብሩኬ በእርግጥ አልተበላም ማለት ነው። በመሀል እንግዲህ ቪዲዮ አለቀ። ውድ የሀገሬ ልጆች ቪዲዮ እንዳያችሁ share፣ like ያደረጋችሁ አበረታቱኝ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ቻው ቻው።